እስኪ በቁርአን መነጽር ገዛን እንመልከት። ከዓመታት ከሺህ ዓመታት በፊት ተመሳሳይ ክስተት ፈለስጢን ላይ ተከስቷል። ቡኽቱነሶር የሚባል አንድ ንጉስ ገብቶ ከተማዋን አውድሟት ነበር።
እስራኤል ኢራንን አጠቃች። ኢራን በእስራኤል መለሰች። አሜሪካ ኢራን ላይ አዘነበች። ኢራን ኳታር ላይ የሚገኘውን የአሜሪካን ጦር base መታች።
ቀንና ሌሊት የምታዝኑ ሰዎች ኢብኑል አድሀም የጠየቁትን ልጠይቃችሁ።
አላህ ሲመርጥህ ሊፈትንህ ይችላል። ሁለት አይነት ፈተናዎች ናቸው ያሉት። እኔ ጭንቀት ውስጥ ሐሳብ በጭንቀት የሚጠቁ ሰዎች ይሄን ፍልስፍና ማወቅ አለባቸው።
በእኔ ኃይል በእኔ መላ ተመክቶ የሚንቀሳቀስን ሰው ብረትን አለዝብለታለሁ አለ አላህ። የማይቻል ነገር አድርጎ ታገኘዋለህ።
ምዕመናንን ጉድጓድ ቆፍረው ያቃጠሉትን ልምራቸው ዝግጁ ነኝ አላለ። ከዛም ያልተመለሱትን ነው የሚቀጣል። ከተመለስክ ጌታህ ሊምርህ ዝግጁ ነው።
በመከራ ሞክራቸዋለሁ፣ ፈትናቸዋለሁ፣ ችግር አመጣባቸዋለሁ።
እስኪ በቁርአን መነጽር ገዛን እንመልከት። ልክ ከዓመታት ከሺህ ዓመታት በፊት ተመሳሳይ ክስተት ፈለስጢን ላይ ተከስቷል። ቡኽቱነሶር የሚባል አንድ ንጉስ ገብቶ ከተማዋን አውድሟት ነበር ከሺህ ዓመታት በፊት። ታዲያ ከተማዋ ወድማ ከነቢዩላህ ሱለይማን በኋላ የተላከ አንድ ነቢይ ነበር ዑዘይር የሚባል። ይሄ ወጣት ወደ እርሻው ምግቡን ይዞ መጠጡን ይዞ ሲያልፍ አያት። ከተማዋ ወድማለች፣ ጣራዎቿ ፈርሰዋል፣ ቤቶቹ ፈርሰዋል፣ ምድረ በዳ ሆኗል። ከዛም ተገረመና የአላህን ችሎታ እንዲህ ብሎ ጠየቀ። أنى يحيي هذه الله بعد موتها፣ እቺ ከተማ እንዲህ ከወደመች በኋላ አላህ እንዴት ነው ሕያው የሚያረጋት? ጥያቄ አቀረበ። አላህ 100 ዓመት ለህልፈተ ሞት አበቃ። ከዛም ቀሰቀሰ። ምን ያህል ቆይሃል? ቀና ሲል ፀሐይዋ ወደ አሱር ደርሳለች። ዙር ላይ ነው የተኛው። يوم أو بعض يوم፣ አንድ ቀን ወይም ግማሽ አለ። بل لبثت 100 عام፣ 100 ዓመት ተኝተሃል አለው አላህ። እስኪ ምግብህን ተመልከታል። لم يتسنه፣ አልተበላሸም። ሊበላ ብሎ ገደም ብሎ ቂጣውን በወይን ውሃ አርሶት ነበር። ምግቡ ሳያው አልተበላሸም፣ መጠጡም አልተበላሸም። ታዲያ 100 ዓመት ቆየዋል። አዎ። እስኪ ወደ አህያ ተመልከታል። አህያውን ሲያየው ቆዳው ረግፎ ስጋው ፈርሶ አጥንት አለ። ወደ አህያ ተመልከት። فانظر كيف ننشزها፣ አጥንቱን አንዱን በአንዱ ረትበን እንዴት እንደምናቆመው እያለ፣ ثم نكسوها لحما፣ ከዛም ስጋ እንዴት እንደምናለብሰው ተመልከት። ዑዘይርም ይህን ሲመለከት አህያው ቆሞ አየው፣ አህያው ጮኸ፣ ከተማዋም ተቀይራ ነበር። አላህ ሚሳነው የለም ሚለውን ታሪክ እዚህ ቁርአን ላይ እንድናገኝ ይፈልጋል። ታሪኩ እንዲህ ነው። أو كالذي مر على قرية፣ ወይም ደግሞ ያ ግለሰብ አለ በከተማዋ እንዳለፈ፣ وهي خاوية على عروشها፣ ጣራዎቿ የፈረሱባት፣ ህንፃዎቿ የተናዱ፣ መንገዶቿ ሁሉ የፈራረሱ። ከዛም በአግርሞት ተጠየቀ። أنى فقال أنى يحيي هذه الله بعد موتها። አሁን ይችን ሀገር ስናይ ገዛን አላህ እንዴት ነው ህይወት እንደ አዲስ ቢዘራባት፣ ፍትህ ሰፍኖ ሙእሚኑ ቀና ብሎ ወደ ድሮ ግርማዋ ትመለስን ይሆን? የበዳዮች እጅ ነገ ይሰበር ይሆን? የሙእሚን ጥያቄ አለው። ከዚህ ታሪክ ተመለሱ። አላህ ሚሳነው የለው። ፈለማ ተበየነ ለህ፣ ዑዘይርም ክስተቱን አይቶ ነገሩ ሲገለጥለት ቃል አዕለሙ አነ አላህ ዐላ ኩል ሸይን ቀዲር፣ አላህ በምንም ነገር ሚሳነው የለም፣ እንደማይሳነውም አውቃለሁ።
እስራኤል ኢራንን አጠቃች። ኢራን በእስራኤል መለሰች። አሜሪካ ኢራን ላይ አዘነበች። ኢራን ኳታር ላይ የሚገኘውን የአሜሪካን ጦር base መታች። ግልጽ ነው። እንደተመታም ትራምፕ ቀድማችሁ ስለነገራችሁም ብሎ ኢራንን አመሰገነ። ኢራንም ወደ ኳታር ስለተኮሰች ኳታርን ይቅርታ ጠየቀች። እስራኤልም ኳታር ለሰላሙ መደራደር እጅ ስለነበራት አመሰገነች። ኳታር ደግሞ ኢራንንም አመሰገነች። ገብቷችኋል? ውስብስብ ነው አይደል?
ህመም ጸንቶብህ ክፉ
የፖለቲካን ቁማር እንኳን መረዳት አለ፣ እንኳን የአርረሕማንን ጥልቅ ጥበብ፣ የሰረገ እውቀት፣ የፍጥረት ዓለሙ ንጉስ፣ ካልነበርንበት ያስገኘን፣ هو المبدئ المعيد በሚለው እዚሁ ሱራ ላይ የነገራቶች ፈጣሪ እሱ ነው። ካልነበረበት ሙብዲኡል ሙዒድ የሚመልሰውም እሱ፣ የፈጠረን እሱ ነው። ሙተን ይመልሰናል። ቀን ይጓዛል፣ ነገ አዲስ ቀን ያመጣል፣ ይመልሰዋል። ቅጠሎች ይደርቃሉ፣ ክረምት ላይ እንደገና ይቀሰቅሳቸዋል። እውቀቱ የረቀቀ፣ ጥበቡ የገዘፈ፣ በሁሉም ነገር ቻይ አላሁ ጀለ ፊ ዑላ።
ሱብሃነላህ፣ ለአላህ ምንም የሚሳነው ነገር የለም። ምናልባት እኛ ላንረዳው፣ እኛ ላይገባን፣ እኛ ላናውቀው እንችላለን እንጂ አላህ ሱብሃነሁ ወተዓላ ለሁላችንም ያቀደልን፣ ለሁላችንም ያሰበልን ነገር አለ። ምናልባት ከላይ ከላይ በምናየው ነገር አላህ አይወደኝም ወይም ደግሞ አላህ ያሰብኩትን አያሳካልኝም ብለን ማማረር መጸጸት አይኖርብንም። ምክንያቱም አላህ ሱብሃነሁ ወተዓላ ጊዜውና ሰዓቱ ሲደርስ ሁሉንም ነገር እንደፈለጉ ያስተናብራል። ስለዚህም ሁልጊዜም አላህን እንጠብቅ፣ እሱን ይዘን ተስፋ አድርገን ወደፊት እንጓዝ። አላህ ሱብሃነሁ ወተዓላ ኢንሻአላህ ነስሩን ድሉን ያቀርብልናል።
ምእመናንን ጉድጓድ ቆፍረው ያቃጠሉትን ልምራቸው ዝግጁ ነኝ አላለ። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا፣ ከዛም ያልተመለሱትን ነው የሚቀጣል። ከተመለስክ ጌታህ ሊምርህ ዝግጁ ነው። አላህ አዛኝ፣ ባሮቹን አፍቃሪ፣ እንዲመለሱ የሚጥር፣ እድል የሚሰጣቸው ጌታ አላህ። የመጨረሻው አስተምህሮታችን አላህ ክስተትን በደልን ለተወሰነ ጊዜ ያቆየዋል። ሲወስን ግን አያያዙ ጥብቅ ነው። ነቢዩና መሐመድ عليه الصلاة والسلام كما في متفق عليه من حديث أبي موسى الأشعري ባስተላለፉት ላይ ምን ይላል? إن الله عز وجل የተላቀው ኃያሉ አላህ እኮ ليملي للظالم በደለኛን የሆነ ጊዜ ያቆየዋል። ይመለስ ይሆን፣ ይቶብት ይሆን፣ ሙእሚኖችንም ትንሽ እንድትፈትን እድል ይሰጠዋል። حتى إذا أخذه ወስኖ ግን ሲይዘው لم يفلته ከእጁ አያመልጠው። إن بطش ربك لشديد አያያዙ ጥብቅ።
ቪዲዮ አላለቀም። በነገራችን ላይ ሀሳብ አስተያየት ካላችሁ ወይም ደግሞ ማስተላለፍ የምትፈልጉት መልእክት ካለ በዚህ ርዕስ ላይ comment ላይ መጻፋችሁን እንዳትረሱ፣ ወይም ደግሞ ለየት ያለ አስተሳሰብ ካላችሁ ለሌሎች ማጋራት ትችላላችሁ።
በእኔ ኃይል በእኔ መላ ተመክቶ የሚንቀሳቀስን ሰው ألنت له الحديد ብረትን አለዝብለታለሁ አለ አላህ። የማይቻል ነገር አድርጎ ታገኘዋለህ። ፍራሻቸው ላይ ተኝተው እመግባቸዋለሁ አለ አላህ። የኔ መልካም ወደ ባሮቼ ይወርዳል። وشرهم إلي صاعد የእነሱ ክፋት ደግሞ ወደ እኔ ይልካሉ። أتحبب إليهم بنعمي በጸጋዬ ወደ እነርሱ እዋደዳለሁ አለ አላህ። وأنا الغني عنهم እኔ ከእነሱ የተብቃቃሁ ከመሆኔ ጋር አይገርምም? ويتبغضون إلي بالمعاصي እነሱ ደግሞ ከኔ ጋር ጥላቻ ያሳያሉ በወንጀል። وهم أفقر شيء إلي ከማንም የበለጠ ወደ እኔ ድሆች ከመሆናቸው ጋር፣ የኔን እገዛ የኔን ሪዝቅ ከመፈለጋቸው ጋር።
ቀንና ሌሊት የምታዝኑ ሰዎች ኢብኑል አድሀም የጠየቁትን ልጠይቃችሁ። አንደኛ፣ أيجري في هذا الكون ما لا يريده الله፣ አላህ ማይወደው ነገር በዚህ ዱንያ ላይ የሚከናወን ነገር ይኖራል? لا። ሁለተኛ፣ أينقص من رزقك شيء قد كتبه الله لك፣ አላህ ከጻፈልህ ሪዝቅ ላይ አንድ ነገር የሚቀነስ ነገር ይኖራል ብለህ ታስባለህ? لا። ሶስተኛ፣ أينقص من عمر قد كتبه الله لك يوم واحد፣ አላህ ከጻፈልህ ዑምር ላይ አንድ ቀን መቀነስ የሚችል ሰው ያለ ይመስልሃል? لا። إذن فلماذا الهم? እሺ ለምንድን ነው የምታስበው? እስቲ ምን ብለህ ነው የምታስበው? አላህ እያለ። አላህ ቻይ ነው። አላህ ምድርና ሰማያቱን ካለ ምንም እገዛ የፈጠረ ያንተን ትንሽዬ ሀዘን ካንተ ማንሳት የሚያቅተው ይመስልሃል? لا፣ አላህ አለ፣ አታስብ። ضاقت فلما استحكمت حلقاتها فرجت وكنت أظنها لا تفرج። ገና ይሄን ቃል ትላለህ ኢንሻአላህ።
አላህ አለ። እውነት ነው። በዚህ ዱንያ ላይ የሚፈጠሩት እያንዳንዱ ነገሮች እሱ ስለፈለገና እሱ ስለፈቀደ ብቻ ነው የሚሆኑት። እኛ ስለለፋን፣ እኛ ስለጣረን የምናመጣው ለውጥ የለም፣ አላህ ሱብሓነሁ ወተዓላ እስካልፈለገ፣ እሱ እስካልፈቀደልን ድረስ። ስለዚህ ምን አስጨነቀን? ብቻ ሰበቡን እያደረስን አላህ የወሰነልንን ውሳኔ በጸጋ መቀበል ነው። አላህ ሱብሓነሁ ወተዓላ ከጭንቀት ይጠብቀን።
አላህ ሲመርጥህ ሊፈትንህ ይችላል። ሁለት አይነት ፈተናዎች ናቸው ያሉት። እኔ ጭንቀት ውስጥ ሀሳብ በጭንቀት የሚጠቁ ሰዎች ይሄን ፍልስፍና ማወቅ አለባቸው። ሁለት አይነት ፈተናዎች አሉ። የአላህ ፈተናዎች የውዴታ ፈተናዎችና የጥላቻ ፈተናዎች የሚባሉ ወይም የእዝነት ፈተናዎችና የቅጣት ፈተናዎች የሚባሉ አሉ። ሲወድህ የሚፈትንህና ወዶህም ደግሞ እንዲመልስህ የሚፈትንህ ፈተና አለ። ብዙ እንደዚህ አይነት ከፈተና ጋር ተያይዞ እና ከአላህ ጋር ስትርቅ በመራቅህ ምክንያት የሚበላሽ ነገር አለ። ያ የሚበላሸው መሰረታዊ ነገር፣ መሰረታዊ መናጋት ነው የሚፈጠርበት ቀውስ። አንተን ነው የምታጣው፣ ጤናህን፣ ሁሉ ነገርህን ነው የምታወጣው። ሰላምህን ታጣለህ፣ አኸራህንም ታጣለህ ማለት ነው። አላህን ስትወድ ግን ወደ አላህ ስትቀርብ አንደኛ አላህ ተከፍል አብዛኛው ነገሩ አብዛኛው የአላህ Subhanahu Wa Ta'ala ህግ ወይም የአላህ Subhanahu Wa Ta'ala ቃል ኪዳን ከአላህ ጋር ከቀረብክ፣ ወደ አላህ በቀረብክ ቁጥር ሐያትህ ይስተካከላል። Economical ሐያትህ፣ ቤተሰባዊ ሐያትህ፣ የጤናህ የምናምን ሁሉ ይስተካከላል።
በመከራ ሞክራችኋለሁ፣ ፈትናችኋለሁ፣ ችግር አመጣባችኋለሁ። لأطهرهم من المعايب ከነውር ላጸዳቸው ፈልጌ። የሰው ልጅ የሆነ ፈተና ላይ ሲወድቅ ያ ኩራቱ ያ አመፀኝነቱ ስብር ይላል። ጌታ ያልቻልኩም ብሎ እጁን ይሰጣል፣ ያጸደዋል አላህ። ከዛ መጥፎ ባህሪው ያጸደዋል። ችግር በራሱ ችግር ብቻ አይደለም፣ ሕክምና ነው። እየታከመ ነው ያ ሰው ወደ አላህ የበለጠ ስብር ብሎ እንዲወድቅ ማለት ነው።
አላህ ሱብሓነሁ ወተዓላ በሰማነውም በተናገርነው የምንጠቀም ሰዎች ያድርገን። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like፣ share፣ comment ማድረጋችሁን እንዳትረሱ። ለቻናላችን አዲስ የሆናችሁ ወይም ደግሞ እስካሁን subscribe ሳታደርጉ እያያችሁ ያላችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። የቴሌግራም channel link ኣችን description ላይ ወይም comment ላይ ያለላችሁ ገብታችሁ follow አድርጉ።